የእግዚአብሔር ሀሳብ ነው፣ የጌታ ሀሳብ ነው እና እግዚአብሔር ቢፈቅድ እስከ 2 ሳምንት ይህንን መጽሐፍ እንጨርሳለን ማለት ነው። ብዙ እየተማራችሁ እንደሆነ አውቃለሁ። እግዚአብሔርም ስለ እናንተ አመሰግናለሁ። እግዚአብሔር የተመሰገነ ይሁን። እንቀጥላለን ማለት ነው በዚሁ ሂደት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ በድጋሚ በወደደን ስለኛም ራሱን አሳልፎ በሰጠው በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅር ሁላችሁንም ሰላም ብያችኋለሁ። እንግዲህ የሐዋርያው የጳውሎስ መልእክት ወደ ቆላስይስ ሰዎች የመጽሐፍ ቅዱስ ጥናት ከጀመርን ትንሽ ጊዜ ቆይተናል። ዛሬ ላይ ምዕራፍ 2ን እንጨርሳለን። I think ባልሳሳት ምዕራፍ 13ን አይተን ምዕራፍ 14 ላይ ነበር በባለፈው ያቆምነው። ከምዕራፍ 14 እንነሳና እስከ ፍጻሜ ያለውን ክፍል እናያለን። ከፍ ብለን ምዕራፍ 13ን ደግመን እናየዋለን፣ just ለማስታወስ ያህል። ከዛ በፊት ግን መግቢያውን እንደ መናገር የምፈልገው በኢየሩሳሌምና በቆላስይስ ምን ያህል ርቀት እንዳለ እንድታውቁ ነው። ኢየሩሳሌም እዚህ ነው። ቆላስይስ ያለችው ታናሿ እስያ ላይ ነው። ታናሿ እስያ ላይ ነው። ዛሬ ላይ ቱርክ ናት። Okay፣ ቱርክ ናት። ቆላስይስ እቺ ቤተክርስቲያን የተተከለችው በአሕዛብ ምድር ላይ ነው። አሕዛብ ምድር ላይ ማለት አይሁዳውያን ባልሆኑ ሰዎች ምድር ላይ ነው። Okay፣ አይሁዳውያን ባልሆኑ ሰዎች ምድር ላይ ነው። ይሄንን ልናቅ ይገባል። ለምንድን ነው ይሄንን የምነግራችሁ? አይሁዳውያን ያልሆኑ አህዛብ የራሳቸው ስርዓት፣ የራሳቸው ባህል፣ የራሳቸው ሕግ፣ የራሳቸው የአኗኗር ዘይቤ አላቸው። ይሄንን ልናቅ ያስፈልጋል። የራሳቸው የሆነ የአኗኗር ዘይቤ ያላቸው። አይሁዳውያን በበኩሉ ይሄ እንግዲህ አህዛብ ስንል እስራኤላዊ ያልሆነ እያልን እንደሆነ ልናውቅ ያስፈልጋል። በጣም ይሄ ሀሳብ ልንረዳ ያስፈልጋል። አይሁዳውያን ደግሞ የራሳቸው ባህል አላቸው፣ ወግ አላቸው፣ ስርዓት አላቸው፣ እምነት አላቸው፣ የዕለት ዕለት አኗኗር ዘይቤ አላቸው። ሁለቱ የተለያዩ ቦታዎች መሆናቸውን ማወቅ ለዛሬው ትምህርት እጅጉን ይረዳናል። Okay፣ እጅጉን ይረዳናል። ቆላስይስ የተተከለችው ድጋሚ በታናሿ እስያ ቱርክ ላይ የምትገኝ ከተማ ናት። ቅዱስ ጳውሎስ መልእክቱን እየጻፈ፣ ሐዋርያው ቅዱስ ጳውሎስ መልእክቱን እየጻፈ ያለው ለቆላስይስ ምዕመናን ነው። አሁን ምዕራፍ 2 ላይ I think ምን አይነት ሂደት፣ ምን አይነት ሀሳብ፣ ምን አይነት መልእክትን ያስቀምጥላቸዋል የሚለውን እናያለን። ከቁጥር 13 እንጀምር። ወደኋላ መለስ ብለን አንድ ቁጥር ከቁጥር 13 ብንጀምር የተሻለ ነው። አሁን ቅዱስ ጳውሎስ ምን ብሎ ይጽፍላቸዋል? እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁንም ሁሉ ይቅር አላችሁ ይላል። ምን እያለ ነው ቅዱስ ጳውሎስ? እንግዲህ እንደነገርኳችሁ የቆላስይስ ሰዎች okay በአምልኮተ ክርስቲያን ከመሆናቸው በፊት okay በአምልኮተ ጣዖት ነበር ይኖሩ የነበሩት። ያመልኩ የነበረው የአይሁድን አምላክ አይደለም። በዘመነ ብሉይ አይሁዳውያን የአብርሃምን አምላክ ሲያመልኩ፣ ቆላስይስ ደግሞ ያመልኩ የነበረው ጣዖት ነበረ። Okay፣ ጣዖት ነበር። ስለዚህ የቆላስይስ ሰዎች በብሉይ ኪዳን ዘመን ይላሉ ኢትዮጵያውያን ሊቃውንት፣ የቆላስይስ ሰዎች በብሉይ ኪዳን ዘመን በአምልኮተ ጣዖት የሚበድሉና ስጋቸው የማይገረዙ ነበሩ። ከተገረዙ ወገን ማለትም አይሁዳውያን አልነበሩ። አይሁዳውያን አይደሉም። የራሳ እነሱ ጣዖት ያመልኩ ነበረ። በጣዖት አምልኮ ይመላለሱ ነበረ። በጨለማ ነበረ። የእግዚአብሔር የጽድቅ ብርሃን አልበራላቸውም ነበረ። ይሄን ልናቅ ያስፈልጋል። ስለዚህ ባለመገረዛቸው ይሄ የጽድቅ ብርሃን ለእነሱ ባለመብራቱ በምን ነበሩ? በሞት ነበሩ። በጨለማ ነበሩ። በጨለማ ነበሩ። አሁን ግን ይላቸዋል። አሁን ይላሉ ሊቃውንት፣ አሁን ግን እግዚአብሔር ኤጳፍራን ይባርከው ከቅዱስ ጳውሎስ የሰማውን የወንጌል የምስራች መጥቶ ለቆላስይስ ቤተ ክርስቲያን ነግሯቸዋል። የምስራች ብሎ ወንጌል የምስራች ነው። ወንጌል good news ነው። በጨለማ ይመላለሱ ለነበሩ የቆላስይስ ምዕመናን ወንጌል ተነግሯቸዋል። አሁን ክርስቲያን ሆነዋል። አረማዊ ብለን ልንጠራቸው የተገባ አይደለም። አረማዊ አይደሉም። ዛሬ በቀድሞ ጣዖት ያመልኩ የነበሩ ህዝቦች አሁን ደግሞ ጣዖታቸውን ትተው ማንን ማምለክ ጀምረዋል? ኢየሱስ ክርስቶስን ማምለክ ጀምረዋል። ስለዚህ አሁን ኢየሱስ ክርስቶስ ኃጢአታቸውን ይቅር ብሎ ከሞት ከዛ ከጨለማ ህይወት ወደ ህይወት እንዳመጣቸው ቅዱስ ጳውሎስ እየገለጠላቸው ነው። አሁን ላይ ህይወት አላችሁ። ለምንድን ነው ህይወት ያላቸው? ህይወት የሚሰጠውን አምላክ እያመለኩ ስለሆነ፣ ህይወት የሚሰጠውን ብርሃን የሆነውን አምላክ እያመለኩ ስለሆነ no longer ጣዖት አያመልኩም። አሁን ክርስቲያን ሆነዋል። ስለዚህ ቅዱስ ጳውሎስ ምን አላቸው? እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁንም ሁሉ ይቅር አላችሁ። አያችኋል? በደላችሁንም ሁሉ ይቅር አላችሁ። አሁን ላይ ተመልሰዋልና፣ ክርስቲያን ሆነዋልና፣ ተጠምቀዋልና፣ በሰው እጅ መገረዝ ያልሆነ የጌታን መገረዝ ተገርዘዋልና፣ ጥቁሩን ሸፈለጥ ቆርጠው ጥለዋልና፣ ኢየሱስ ክርስቶስን እያመለኩ ነውና አሁን ምን አገኙ? ህይወትን አገኙ። ህይወት ተሰጥቷቸዋል። ህይወት አላቸው። ተስፋ አላቸው። ከጌታ ጋር የመሆን ተስፋ አላቸው። ከጌታ ጋር የመሆን ተስፋ አላቸው። I think የሮሜ መጽሐፍን ደግመን ደጋግመን ደግመን ደጋግመን I think ማጥናት አለብን መሰለኝ የሮሜን መጽሐፍ በድጋሚ። ግን ቅዱስ ጳውሎስ በሮሜ መጽሐፍ ላይ ሮሜ ምዕራፍ 6 ፍጻሜ ላይ ምን እንደሚል እንመልከት። ሮሜ ምዕራፍ 6 ከቁጥር 20 ጀምሮ እናያለን። የሮሜ ቤተክርስቲያን፣ የሮም ቤተክርስቲያን ማወቅ ያለባችሁ ወደ ሮሜ ሰዎች ሲል ቅዱስ ጳውሎስ የሮሜ ቤተክርስቲያን ሁለት አይነት ምዕመናን ነበሩ። ሁለት አይነት ምዕመናን ነበሩ። ግማሾቹ አይሁዳውያን ናቸው። Okay, I think በጽሁፍ ላሳያችሁ። ነገር ባይን ይገባል ይላሉ አባቶቻችን። ሮም ያለችው ቤተ ክርስቲያን ሁለት ምዕመናን ነበሩ። ደግሞ handwriting ምናምን እንዳትሉ፣ ቶሎ ቶሎ እያልኩ ነው የምጽፈው። ዋናው ቁም ነገሩ ላይ ታተኩሩ። የሮም ቤተ ክርስቲያን፣ okay፣ የሮም ቤተ ክርስቲያን ሁለት ምዕመናን አሉ። ምን አይነት background እንዳላቸው ተመልከቱ። እነዚህ አይሁዳውያኖች አሉ። አይሁዳውያን የተገረዙ ገብቷቸዋል። ከብሉይ በይሁዲ እምነት ውስጥ የመጡ አይሁዳውያን ናቸው። Background ኣቸው ግን ክርስቲያን ናቸው። Okay፣ ክርስቲያን ናቸው። ክርስቲያን ማለት የክርስቶስ ተከታይ ማለት ነው። ግን ጀርባቸው ከይሁዲ እምነት የመጡት የተገረዙ ናቸው። ይሄንን ማወቅ ያስፈልጋል። ሌሎቹ ደግሞ አህዛብ ናቸው፣ ወይም አረማውያን እንበለው። አረማውያን ማለት እግዚአብሔርን የማያመልኩ ጣዖት አምላኪዎች፣ እነሱ የሚያመልኩት እነ ዲያናን፣ እነ ሄርሜንን፣ እነ ጁፒተር የመሳሰሉትን ጣዖት ነው የሚያመልኩት የነበሩት፣ ከጀርባቸው የነበሩት። በኋላ ላይ ግን በሐዋርያት ስብከት ምን ሆኑ? ክርስቲያን ሆኑ። No longer አረማዊ ብለን አንጠራቸውም። ክርስቲያን ናቸው። አሁን ክርስቲያን ብለን ነው የምንጠራቸው። Okay፣ ክርስቲያን ብለን ነው የምንጠራቸው። Okay፣ አይሁዳውያንንም ክርስቲያን ብለን ነው የምንጠራቸው። ሁለቱም ክርስቲያን ናቸው። ግን ጀርባቸው ላይ አረማውያን ነበሩ፣ ያመልኩ የነበረው ጣዖት ነው። አይሁዳውያን ደግሞ በይሁዲ እምነት ውስጥ ያለፉ ናቸው። የአብርሃምን አምላክ የሙሴን አምላክ ያመልኩ ነበር። አሁን ምዕራፍ 6ን፣ ሮሜ ምዕራፍ 6ን ለመረዳት ይሄንን ሀሳብ በደንብ ሊገባቸው ያስፈልጋል። ምዕራፍ 6 ላይ ስትመጡ ቅዱስ ጳውሎስ የሚጽፈው ለአረማውያን ነው። ለአረማውያን ነው የሚጽፈው ቅዱስ ጳውሎስ። ምን አላቸው? ቁጥር 21 ጀምራችሁ አንብቡ። እንግዲህ ዛሬ ከምታፍሩበት ነገር ያን ጊዜ ምን ፍሬ ነበራችሁ አላቸው። ምክንያቱም አረማውያን ክርስቲያን ከሆኑ በኋላ ወደኋላ ሕይወታቸውን ሲመለከቱ ያፍሩ ነበረ። የሰማችሁ ነው። ያሳፍራላ። ለጣዖት መስገድ ያሳፍራል። Okay። ስለዚህ ያለፈው ሕይወታቸውን በአረማዊነት የተመላለሱበትን ሕይወታቸውን ሲያስቡ ምን ያደርጋሉ? ያፍሩ ነበረ። ህፍረት ነበራቸው። ያሳፍራል። ኃጢአት ያሳፍራል ነው ወይስ ኃጢአትን ተለማምደን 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 እንዲያው አሁን አሁን ህፍረቱንም ረሳ ነው? ያፍሩ ነበር። ያለፈው ህይወታቸው ሲመለከቱት ያፍሩት ነበር። ለዛ ነው ቅዱስ ጳውሎስ እንግዲህ ዛሬ ከምታፍሩበት ያን ጊዜ ከምታፍሩበት ነገር ግን ያን ጊዜ ምን ፍሬ ነበራችሁ? Okay፣ ለዙስ ማምለክ፣ ለሄርሜን ማምለክ፣ ሄርሜንን ማምለክ፣ ዙስን ማምለክ which is Jupiter, which is ከግሪክ mythology ጋር ተመሳሳይ ነው የሮም አምልኮት። ለነ ዲያና መስገድ ፍሬ የለውም። አንድ ሰው 10,000 ጊዜ ለዲያና ቢሰግድ ህይወት የለውም። ዙስን ቢያመልክ ህይወት የለውም እያላቸው ነው ያለው ቅዱስ ጳውሎስ። ያሳፍራል። ለጣዖት መስገድ፣ ዓይን እያለው ለማያይ፣ እጅ እያለው ለማይዳስስ፣ እግር እያለው ለማይራመድ ለአንድ ድንጋይ መስገድ ያ የሚያሳፍር ነው። አሁን የጽድቁ ብርሃን ሲበራላቸው፣ okay፣ ወደ ክርስትና የመጡ አረማውያን ያለፈው ህይወታችሁን ስታስቡ የሚያሳፍር ነው። ለምን ፍሬ አልነበረውም፣ ፍሬ የላችሁም እያላቸው ነው። ከዛ ደግሞ ይቀጥልና የዚህ ነገር መጨረሻ ሞት ነው አላቸው። ያ ያለፈው ህይወታችሁ አምልኮት መጨረሻ አለው። መጨረሻው ግን ምንድን ነው? ሞት፣ ከእግዚአብሔር መለየት፣ ሞት ነው ያለው፣ ህይወት የለውም። አሁን ግን አላቸው ሲያሳስባቸው ተመልክቶ፣ አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔርም ተገዝታችሁ ልትቀደሱ ፍሬ አላችሁ። ደስ አይልም? ልትቀደሱ ፍሬ አላችሁ፣ መጨረሻውም የዘላለም ህይወት ነው አላቸው። አሁን ግን በዚህ ሂደት ውስጥ አረማዊ ሆናችሁ አይደላችሁ አሁን ምን ተብላችሁ ነው የምትጠሩት? ክርስቲያን ተብላችሁ ነው የምትጠሩት። አንድ ሰው ደግሞ ክርስቲያን ተብሎ ሲጠራ ምን አለው ማለት ነው? ህይወት አለው በክርስቶስ ኢየሱስ። ትንሣኤ ሙታን አለው በክርስቶስ ኢየሱስ። ፍሬ አለው በክርስቶስ ኢየሱስ። Okay፣ በልጁ በኢየሱስ ክርስቶስ ህይወት አለው። አሁን ፍሬ አላችሁ፣ በቀድሞ ፍሬ አልነበራችሁም። መጨረሻችሁ አሁን የዘላለም ህይወት ነው ይላቸዋል። ይኸው መጨረሻውም የክርስትና ክርስቶስን የመከተል ደቀ መዝሙር የመሆን መጨረሻ አለው። መጨረሻው ምን ተብሎ ይጠራል? የዘላለም ህይወት ነው አላቸው። የዘላለም ህይወት ነው። መጨረሻ ቁጥር 23 ላይ ምን አለ? የኃጢአት ደሞዝ ሞት ነውና የእግዚአብሔር ጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ህይወት ነው እያለ ይነግራቸዋል። ተመሳሳይ ነገር ነው ለቆላሲስም እየነገራቸው ያለው ጌታ ቅዱስ ጳውሎስ፣ ይቅርታ፣ ምንድን ነው የሚላቸው? ቁጥር 13 ላይ ይኸው እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ። በእኛ ላይ የነበረውን የሚቃወም፣ sorry፣ ወደዛ አልሄድም፣ እዚህ ላይ እናቁም። ስለዚህ በደላችሁን ሁሉ ይቅር አላችሁ። አሁን ክርስቲያን ሆናችኋል። በደላችሁ ይቅር ተብሏል። ያለፈው ህይወታችሁ፣ ፍሬ የሌለው ህይወታችሁ አልፏል። አሁን ክርስቲያን ናችሁ፣ ህይወት አላችሁ። ይሄንን የሰጣችሁ አምላክ እግዚአብሔር ነው እያለ ነው። ለዛ ነው ትርጓሜ መጽሐፍ፣ የአዲስ ኪዳን ትርጓሜ መምህራን ምን ብለው ነው ያስቀመጡት? ቁጥር 13ን የቆላስይስ ሰዎች በብሉይ ኪዳን ዘመን በአምልኮተ ጣዖት የሚበድሉና ስጋቸው የማይገረዙ ነበሩ። ባለመገረዛቸው እንደ ሙታን ይቆጠሩ ነበር። አሁን ግን ኢየሱስ ክርስቶስ ኃጢአታቸውን ይቅር ብሎ ከሞት ወደ ሕይወት እንዳመጣቸው ይገልጥላቸዋል። አንድምታችንንም እንመልከተው። ይኸው አንድምታ ትርጓሜ፣ የቤተክርስቲያናችን አንድምታ ትርጓሜ፣ እንዲያው ዝም ብሎ ዲያቆን ዛማኑኤል ከኪስ አወጣ እንዳትሉኝ። ይኸው ምንድን ነው የሚለው? በኃጢአታችሁ በልቦናችሁ ድንቁርና ከሱ ማለት ከክርስቶስ አንድነት ተለይታችሁ የነበራችሁ እናንተ ከሱ ከእግዚአብሔር ከክርስቶስ ከጌታ ጋር ተዋህዶ ለመኖር ትንሣኤ ልቦና ያስነሳችሁ ብሎ ለእግዚአብሔር ቀጠለ። አንድም እንዳስነሳችሁ እወቁ፣ አንድም ኃጢአታችሁን ይቅር ብሏችኋል፣ ይቅር እንዳላችሁም እወቁ። አሁን የጽድቁ ብርሃን በርቶላችኋል። ስለዚህ ደስ ይበልሽ የቆላስይስ ቤተክርስቲያን፣ የቆላስይስ ቤተክርስቲያን ደስ ይበልሽ፣ ምዕመናን ደስ ይበል። አሁን ነው እልልልል ማለት። እናንተ ግን አቆማችኋል። ስልኩ ቁጥር ካልጠራው እናንተ የዘገሊላን ስልክ ብጠራ ኖሮ ትገለባበጡ ነበር። ግን ምን ያደርጋል? አሁን የጽድቅ ብርሃን በርቶላችኋል፣ ትንሣኤ ሙታን አላችሁ እያላቸው ነው። ግልጽ ነው አይደለ? Okay ነው አይደለ? ነው። Okay፣ እሺ ልቀጥል። ወይ ጉድ! እሺ ቁጥር 14፣ ቁጥር 14። Okay። ቁጥር 14፣ የሚቃወመንንም በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትን okay፣ በደንብ እንዳንድ ግራ እንዳይጋባን እዚች ድረስ ይበቃናል። እችን ላብራራ። የቤተ ክርስቲያን እይታ ምንድን ነው የሚለውን ሀሳብ ላብራራ እና ከዛ እቀጥላለሁ። ቁጥር 13 14 ላይ የሚቃወመንንም በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። ኢየሱስ ክርስቶስ። ግን ምን ማለት ነው? ምን ማለት ነው? የዕዳ ጽሕፈት ምን ማለት ነው? Okay፣ የዕዳ ጽሕፈት ይለናል ቅዱስ ጳውሎስ። የሚቃወምን በትእዛዝ የተጻፈ የዕዳ ጽሕፈት። እችን የዕዳ ጽሕፈት የሚለውን ሀሳብ ማወቅና መረዳት ያስፈልጋል። ይቀጥልና እርሱንም በመስቀል ጠርቆ ከመንገድ አስወግዶታል ብሎ ይነግረናል። የዕዳ ጽሕፈት የተባለችው ምንድን ናት? የዕዳ ጽሕፈት የሚለው አዳምና ሔዋን በበደሉ ጊዜ ይላሉ ሊቃውንተ ቤተ ክርስቲያን። እንዲያው ለአብነት ያህል የሐዲስ ኪዳንን መጽሐፍት አይደል የምናጠና፣ የሐዲስ ኪዳን ሊቃውንትን ማንሳት እንችላለን። ለምሳሌ በጣም የምወዳቸው መምህሬ የሆኑት መጋቤ ሐዲስ ስቡህ ይሄን ክፍል የዕዳ ጽሕፈት የሚለውን፣ የዕዳ ጽሕፈት የሚለው አዳምና ሔዋን በበደሉ ጊዜ የተነገረውን የመርገም ጽሕፈት ነው። አዳምና ሔዋን በበደሉ ጊዜ የተነገረው የመርገም ጽሕፈት ነው። Okay፣ ከገነት ተባረዋል። ዘላለማዊ ያ እረፍት ካለበት ቦታ በበደላቸው ምክንያት ወጥተዋል። ስለዚህ የዕዳ ጽሕፈት የሚለው አዳምና ሔዋን በበደሉ ጊዜ የተነገረው የመርገም ጽሕፈት ነው። አዳምና ሔዋን ኃጢአት በመስራታቸው ደግሞ እኛ ሰዎች ደግሞ የሰው ዘር ሁሉ እንደ ያ የነሱ በደል እኛንም ነክቶናል። በምን መልኩ? ሞት ሁሉ ገብቷል ወደ ምድር። አዳምና ሔዋን በበደሉት ምክንያት ሞት ወደ ሰው ልጅ ሁሉ ገብቷል። ወደ ሰው ልጅ ሁሉ ገብቷል። ይህንን የሚክድ አለ ሰው ብዬ አላምንም። እንሞታለን። ሰው ልጅ የተቀበለው አለ። ለምሳሌ ዘፍጥረት 3 ምዕራፍ 15 እስከ 19 ያለውን ክፍል መመልከት እጅጉን የተገባ ነው። ስለዚህ አዳምና ሔዋን በደሉ፣ ሞት ሁሉ ወደ ሰው ልጅ ገባ። ይህንን ነው ቅዱስ ጳውሎስ እየተናገረ ያለው። Okay፣ ይህንን ከእግዚአብሔር ጋር ተጣልተን ነበረ፣ ግን በማን እርቅ ወረደ? ራሱ እግዚአብሔር አስታረቀን ከራሱ ጋር፣ አስታረቀን ራሱ ጋር። ሞትን እርሱ ሞትን ድል እንድናደርግ አደረገን፣ ረዳን። Okay፣ ከሞት ረዳን። ለዛ ነው የዕዳ ጽሕፈት የሚለው አዳምና ሔዋን በበደሉ ጊዜ የተነገረው የመርገም ጽሕፈት ነው። Okay፣ የመርገም ጽሕፈት ነው። በእኛ ላይ ስለምን አለ ቢሉ ቅዱስ ጳውሎስ በእኛ ላይ ሲል የነበረው የአዳምና የሔዋን ኃጢአት የሰውን ዘር ሁሉ እንዳጠቃው የሚያሳይ ነው። እንዴት? ሞት ሁሉ ገብቷል ወደ ሰው ልጅ ሁሉ። Okay፣ የሚቃወመንንም ሲል ወደ ሲኦል እስከ ማውረድ ድረስ የሚቃወመን የሚል አገላለጽ ቅዱስ ጳውሎስ ተጠቅሟል። ምን ማለት ነው? ይሄ የሚቃወም ሲል ወደ ሲኦል እስከ ማውረድ ድረስ የሚቃወመን እንደሚቃወመን የሚገልጽ ነው። በትእዛዝ የተጻፈው ማለቱ ደግሞ ብሎ ሊቃውንቱ ዘፍጥረት 3 ከቁጥር 15 እስከ 19 ያለውን አንስተው ያስቀምጣሉ። ዘፍጥረት 3ን ብናይ እናየዋለን። Okay፣ አንድ ጊዜ መጽሐፋችንን ዘፍጥረት 3፣ ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 እና 19ን እንመልከት። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጠዋለህ። ለሴቲቱም አለ፣ በጸነስሽ ጊዜ ጭንቅሽን እጅግ አበዛለሁ፣ በጭንቅም ትወልጃለሽ። ፈቃድሽም ወደ ባልሽ ይሆናል፣ እርሱም ገዥሽ ይሆናል። አዳምንም አለው፣ የሚስትህን ቃል ሰምተሃል፣ ከእርሱም እንዳትበላ ካዘዝሁ ዛፍም በልተሃልና ምድር ከአንተ የተነሳ የተረገመች ትሁን። በሕይወት ዘመንህም ሁሉ በድካም ከእርሷ ትበላለህ። እሾህና አሜኬላ ታበቅልብሃለች፣ የምድርንም ቡቃያ ትበላለህ። ወደ መጣህበትም መሬት እስክትመለስ ድረስ በፊት ወዝ እንጀራ ትበላለህ፣ አፈር ነህና ወደ አፈር ትመለሳለህና ይላል። ዘፍጥረት 3 ከቁጥር 15 እስከ 19። Okay፣ ይሄንን ክፍል ያስቀምጡታል አባቶቻችን። አንድም በአዳምና ሔዋን ምክንያት፣ በአዳምና ሔዋን በደል ምክንያት አዳም ግብሩ ለዲያብሎስ የሚለውን ያንን የዕዳ ደብዳቤ ኢየሱስ ክርስቶስ በመስቀል ላይ በከፈለው የቤዛነት ስራ ደመሰሰው። Okay፣ አሁን ላይ ሕይወትን ሰጠን። አሁን ላይ ከራሱ ጋር አስታረቀን። አሁን ላይ ከመላእክቱ ጋር ከራሱ ጋር አስታረቀን። መላእክት ታረቁን። ስለዚህ ምን እያለን ነው ቅዱስ ጳውሎስ? የሚቃወመንንም በደንብ አድርጋችሁ ስሙ። በትእዛዝ የተጻፈንም የዕዳ ጽሕፈት ደመሰሰው። አንድ ጊዜ ይሄን ክፍል አባቶች ምን ብሎ እንዳስቀመጡት ላሳያችሁ። መጋቢ ሐዲስ ስቡህ አዳምጤ የሰዋስወ ብርሃነ ጳውሎስ መንፈሳዊ ኮሌጅ የሐዲስ ኪዳን ትርጓሜ መምህር ናቸው። ይህን ክፍል ተመልከቱ። የዕዳ ጽሕፈት የሚለው አዳምና ሔዋን በበደሉ ጊዜ የተነገረውን የመርገም ጽሕፈት ነው። በእኛ ላይ የነበረውን ስለምን አለ ቢሉ የአዳምና የሔዋን ኃጢአት የሰውን ዘር ሁሉ እንደ አጠቃላይ የሚያሳይ ነው። እንደ አጠቃላይ የሚያሳይ ነው። በደሉ በአዳምና ሔዋን ምክንያት ሞት ወደ ምድር ገብቷልና ሰው ልጅ ሁላችንም እንሞታለንና የሚቃወመንንም ሲል ወደ ሲኦል እስከ ማውረድ ድረስ እንደሚቃወመን የሚገልጽ ሲሆን በትእዛዝ የተጻፈውን ማለቱ ደግሞ ዘፍጥረት 3 ቅድም ያነበብኩላችሁ ያንን ላይ የተመዘገበ መሆኑን ያመለክታል ብለው ሊቃውንቱ አስቀምጠውታል። Okay፣ አንድምታ ትርጓሜያችንን ብንመለከት በኋላም ላይ ማየት ይቻላል። እዚህም ላይ ያስቀምጠውታል። በአንድምታ ትርጓሜ ላይ የሚከተለውን ታሪክ ተቀምጧል። ዲያብሎስ በአዳምና በሔዋን ላይ የጨለማ መጋረጃ ጋርዶ ስቃይ አጽንቶ የባርነት ስማችሁን ጽፋችሁ ብትሰጡኝ አገዛዝ አቀልላችሁ ነበር አላቸው። እነርሱም አዳም ገብሩ ለዲያብሎስ፣ okay፣ አዳም የዲያብሎስ ባሪያ ማለት ነው። ሔዋን አመቱ ለዲያብሎስ፣ ሔዋን የዲያብሎስ ገረድ ናት ብለው ጽፈው ሰጡት። ያን ጽሕፈት በድንጋይ ላይ ቀርጾ አንዱን በዮርዳኖስ ወንዝ አንዱን በሲኦል ጥሎት ነበር። በዮርዳኖስ የጣለውን ጌታችን ሲጠመቅ በእግሩ ረግጦ በአምላክነቱ አቅልጦ አጠፋልን። በሲኦል የጣለው በዕለተ ዓርብ ወደ ሲኦል ወርዶ አጠፋልን ማለት ነው ተብሎ ተተርኮ ተተርጉሟል። Okay፣ ተብሎ ተተርኮ ተተርጉሟል ብሎ ሊቃውንቱ አስቀምጧል። ስለዚህ ቅዱስ ጳውሎስ ምን እያላቸው ነው? የቆላስይስ ቤተ ክርስቲያንን ቁጥር 14 ላይ ተመልሰን እንየው። በእኛ ላይ የነበረውን የሚቃወመንን በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። ስለዚህ ይህንን ሀሳብ ቅዱስ ጳውሎስ ለቆላስይስ ቤተ ክርስቲያን ይነግራቸዋል። እግዚአብሔር አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገውን የቤዛነቱን ስራ ሕይወት እንደሰጠን ሞትን፣ okay፣ ሞት ስል ከእሱ መለየትን እንዳነሳልን ይነግረናል። እሺ፣ እዛው ቁጥር 14 ላይ አልጨረስንም። ቁጥር 14ን ምን ብሎ ይነግራቸዋል ቅዱስ ጳውሎስ? አለቅነትንና ስልጣንን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው ይላል። ምን ማለት ነው ይሄ ክፍል የሚለውን ሀሳብ መረዳት ያስፈልጋል። አለቅነት፣ ስልጣን የሚለውን ሀሳብ ምንድን ነው፣ ስለምን እንዲህ አለ የሚለውን መጽሐፍ ቅዱሳዊ መረጃ ይዘን እናያለን። ከዛ በፊት ቁጥር 14 ላይ እርሱንም ከእርሱ ጋር ሕይወትን ሰጣቸው፣ በደላችሁንም ሁሉ ይቅር አላችሁ፣ በእኛ ላይ የነበረውንም የሚቃወመንን በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል ይላል። እርሱንም በመስቀል ጠርቆ ከመንገድ አስወግዶታል ማለት ዲያብሎስ በመስቀል አስጨንቆ፣ okay፣ ዲያብሎስን በመስቀል አስጨንቆ ከማሳት መንገድ አስወግዶታል። Okay፣ አንድምታ ትርጓሜችን ያው ቤተክርስቲያን ልጆች አይደለን፣ የቤተክርስቲያን አባቶች የሚያስቀምጡትን መመልከት ግድ ይለናል። ምን ብለው ነው የተረጎሙት? አይሁድ ጌታን ሲቸነክሩት ዲያብሎስን ሕማም ይሰማው ነበር ብሎ አስቀምጦታል። ስለዚህ የሚያሰናክለውን ዲያብሎስ በመስቀል አስጨንቆት አስወግዶታል ብለው ሊቃውንቱ አስቀምጦታል። አንድምታ ትርጓሜያችን ብናየው ደስ ይለኛል። ያው ዲያብሎስን ከኛ አራቀው፣ ዲያብሎስን በመስቀሉ አስጨንቆ ከማሳት መንገድ አስወግዶታል። አንድም ሀተታ በመስቀል ቸነከረው አለ። ጌታን ሲቸነክሩት ዲያብሎስ ይሰማዋልና ብሎ አስቀምጦታል። ልብሱንም በመግፈፍ ቀደምት መኳንንት ጸሐፍት ፈሪሳውያንን አሳፈራቸው። እሱን ቀጣይ ቁጥር 14 ላይ የምናየው ነው። ስለዚህ ዲያብሎስን በመስቀል አስጨንቆ ከማሳት መንገድ አስወግዶታል፣ ከማሳት መንገድ አስወግዶታል ይላል ቅዱስ ይላሉ ሊቃውንቱ። በደላችን ሁሉ ቁጥር 14 የሚቃወመንንም በትእዛዝ የጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። የዲያብሎስን ክስ ያንን የዕዳ ደብዳቤ አስወግዶታል። አለቅነትንና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው ይላል። Okay፣ ምን ማለት ነው? ስለምን እንዲህ ያለ ቅዱስ ጳውሎስ አለቅነት ስልጣናት ሲል፣ okay፣ አለቅነት ስልጣናት ሲል አንድም ለዲያብሎስ ይሰጡታል። Okay፣ ዲያብሎስ ሰራዊቱ አለቅነታቸው ስልጣናቸው ገፎ ወይም ሽሮ ድል በመንሳት አሳደዳቸው ብሎ ሊቃውንቱ አስቀምጦታል። እስቲ መጽሐፍ ቅዱሳዊ መረጃ እናያለን። Okay፣ መጽሐፍ ቅዱሳዊ መረጃ እናያለን። ቁጥር 15 ላይ አለቅነትና ስልጣን የተባለው አንድም ለዲያብሎስ ነው። እንዴ ለዲያብሎስ እንዴት እንሰጠዋለን የሚለውን ሀሳብ እናያለን። ከዛ ደግሞ ሊቃውንቱ ይቀጥሉትና ጸሐፍት ፈሪሳውያን ስልጣናቸውን ሽሮ ከቤተ መቅደስ አስወጣ አሰድዳቸው ማለትም ነው ብሎ አስቀምጦታል። ምን ማለት ነው የሚለውን ሁለቱንም እናያለን። እሺ፣ ቁጥር 15 ላይ ነው ያሉት። Okay፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትንና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው። በመስቀሉ ስራ በቤዛነቱ ዲያብሎስን ድል ማድረጉን ነው የሚናገረው ቅዱስ ጳውሎስ። አንደኛ ዮሐንስ ምዕራፍ 3 ቁጥር 8ን እንመልከት። አንደኛ ዮሐንስ ምዕራፍ 3 ቁጥር 8። Okay፣ እሺ፣ ይኸው ኃጢአት የሚያደርግ ከዲያብሎስ ነው፣ ዲያብሎስም ከመጀመሪያ ኃጢአትን ያደርጋልና። ቁጥር 9 ላይ ስታነቡ ይላል፣ ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። የእግዚአብሔር ልጅ የተባለው ማን ነው? ኢየሱስ ክርስቶስ ነው። Okay፣ ኢየሱስ ክርስቶስ የእግዚአብሔር ልጅ ተገለጠ። ከእግዚአብሔርም የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና ከእግዚአብሔርም ተወልዷልና ኃጢአትን ሊያደርግ አይችልም ይላል። ግን ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የዲያብሎስን ስራ ያፈርስ ነበር። ስለዛ ነው ቅዱስ ጳውሎስ ቁጥር 14 ላይ፣ ይቅርታ፣ ቁጥር 15 ላይ አለቅነትና ስልጣናትን ገፎ ድል በመንሳቱ በእርሱ እያዞራቸው በግልጥ አሳያቸው የሚለው።
ስለዚህ ለዛ ነው ሊቃውንቱ የዲያብሎስንና የሰራዊቱን አለቅነታቸውንና ስልጣናቸውን ገፎ ወይም ሽሮ ድል በመንሳቱ አሳደዳቸው ማለት ነው። Okay፣ አንድ የመጽሐፍ ቅዱሳዊ መረጃ እናያለን። የሊቃውንቱንም ትምህርት ጎን ለጎን ይዘን ነው የምንሄደው። ይኸው የዲያብሎስን የሰራዊቱን አለቅነታቸውን ስልጣናቸውን ገፎ ወይም ሽሮ ድል በመንሳት አሳደዳቸው ማለት ነው። አለቅነት ስልጣናት ገፎ ድል በመንሳቱ በእርሱ እያዞራቸው በግልጥ አሳያቸው። አንድም ጻፎች ፈሪሳውያን፣ okay፣ ስልጣናቸውን ሽሮ ከቤተ መቅደስ አስወጥቶ ሰደዳቸው ማለት ነው ብሎ ሊቃውንቱ አስቀምጦታል። እስቲ ሶስት መጽሐፍ ቅዱሳዊ መረጃዎች እንመልከት። ሮሜ ምዕራፍ 16 ቁጥር 20ንም እንይ። ሮሜ ምዕራፍ 16 ቁጥር 20፣ ሮሜ ምዕራፍ 16 ቁጥር 20 ይኸው የሰላም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል፣ የጌታችን ኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን ይላል ቅዱስ ጳውሎስ ሮም ያሉትን ክርስቲያኖች። ደግሞአለሁ። የሰላምም አምላክ ሰይጣንን፣ የሰላም አምላክ የሚለው ኢየሱስ ክርስቶስን ነው። የሰላምም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል፣ የጌታችን ኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን። ያዕቆብ 4 ምዕራፍ 7ንም እንየው። ያዕቆብ መልእክት ምዕራፍ 4 ቁጥር 7፣ አንድ ጊዜ ያዕቆብ 4:7 እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙት፣ ከእናንተ ምን ይላል? ይሸሻል። ሰው ልጅ ለእግዚአብሔር ሲገዛ ዲያብሎስ ከእርሱ ይሸሻል። ያ የሚሆነው በማን ኃይል ነው? በእግዚአብሔር ኃይል ነው። ስለዚህ ዲያብሎስ ይሸሻችሁ ዘንድ okay ተቃወሙት፣ okay ተቃወሙት እያለን ነው ያዕቆብ። ራእይ 20:10 ማየት እንችላለን። ራእይ ዮሐንስ ራእይ ተማሪዎች ይህን በደንብ የምታውቁት ነው። ራእይ ዮሐንስ ምዕራፍ 20 ቁጥር 10 እሱን መመልከት የተገባ ነው። ያሳታቸውም ዲያብሎስ አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱ ወደ ዲኑ ባህር ተጣለ፣ ለዘላለም እስከ ዘላለም ቀንና ሌሊት ይሳቀያሉ። ያሳታቸው አሳች ነው ዲያብሎስ። አውሬውና ሐሰተኛው ነቢይ፣ ሐሰተኛው ነቢይ ማን እንደሆነ ሐሳዊን ኤልያስ ብለን አይተነዋል። ወዳሉበት ወደ እሳቱና ወደ ዲኑ ባህር ተጣለ፣ ለዘላለም እስከ ዘላለም ቀንና ሌሊት ይሰቃያሉ። ይህን ያደረገ ማን ነው? እግዚአብሔር አምላክ ቃል ወልድ ኢየሱስ ክርስቶስ በመስቀሉ ጠርቆ የሚለው ሀሳብ ይህን ነው። ዲያብሎስን አስወገደው። ስለዚህ እርሱንም በመስቀል ጠርቆ ከመንገዱ አስወግዶታል። አለቅነት፣ ስልጣናት ገፎ ድል በመንሳት ለእርሱ እያዞራቸው በግልጥ አሳያቸው ይላል። ለእርሱ እያዞራቸው በግልጥ አሳያቸው። ዲያብሎስን ድል አድርጎ፣ ዲያብሎስን ይሄ የሚቃወምን ተቃዋሚን ዲያብሎስ ድል አድርጎ በእርሱ ያመኑትን ማለትም በክርስቶስ ያመኑትን አከበራቸው። Okay አከበራቸው። አንድ የአንድምታ ትርጓሜውን ላሳያችሁ። ያው ልብሱንም በመገፈፉ ቀደምት መኳንንት ጸሐፍት ፈሪሳውያንን አሳፈራቸው። ጌትነቱን ገልጦ፣ አምላክነቱን ገልጦ፣ ቤዛነቱን ገልጦ አሳፈራቸው። ዲያብሎስንም ድል አደረገ ነው እያለን ያለው ቅዱስ ጳውሎስ። እሺ እንቀጥል። ቁጥር 16 እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ ይላል። አሁን እዚህ ጋር አስተውሉ። መግቢያው ላይ እንደነገርኳችሁ ቆላስይስ የት ናት ያለችው? እስያ፣ ታናሿ እስያ፣ ቱርክ፣ አሁን ላይ ቱርክ ናት ቆላስይስ። የአህዛብ መሬት ላይ የተተከለች ቤተክርስቲያን ናት። የአህዛብ መሬት ላይ የተተከለች ቤተክርስቲያን ናት። አህዛብ የራሳቸው ባህል አላቸው፣ የራሳቸው ስርዓት አላቸው። አሁን ቅዱስ ጳውሎስ ምን እያለ ነው የሚለውን ሀሳብ በደንብ በጥንቃቄ መረዳት ያስፈልጋል። እንግዲህ በመብል ወይም በመጠጥ ይላል ቁጥር 16 ላይ። ስለዚህ አሁን በዘመነ ኦሪት በኦሪት ሕግ የማይበሉ እንስሳት አሉ። ዘሌዋውያን ምዕራፍ 11 ማየት ይቻላል። ዘዳግም 14ን መመልከት ይቻላል። ስለዚህ ይህን ብላ ያን አትብላ የሚለውን የኦሪትን ቃል በእስራኤላውያን ዘንድ በጥንቃቄ ይጠበቅ ነበር። Okay፣ በእስራኤላውያን ዘንድ እስራኤላውያን ያንን ሕግ ተቀብለው ይጠብቁ ነበር። አሁን ገብተው የቆላስይስ ቤተክርስቲያንም እናንተም ይህንን ሕግ ካልጠበቃችሁ አትድኑም። እናንተም እንግዲህ አሕዛብ ናቸው እነሱ። እስራኤል ይሄ ሕግ የተሰጠ እስራኤላውያን ይጠብቃሉ። እስራኤላውያን ያንን የ dietary procedure ይከተላሉ።
አሕዛብ ግን ስለዚህ ምንም የሚያውቁት ነገር የለም። ያገኙትን ነው የሚበሉት። ስለዚህ ቤተክርስቲያን ገብተው፣ የቆላስይስ ቤተክርስቲያን ገብተው ሮሜ ምዕራፍ 14 ላይ እንደሆነው እናንተም ይሄን ካልጠበቃችሁ አትድኑም። Okay፣ በባለፈው እንዳየን አንድም ካልተገረዛችሁ አትድኑም ብለው ያስጨንቋቸው ነበረ አይሁዳውያን። Okay፣ አሁን ቅዱስ ጳውሎስ ምን እያለ ነው? Okay፣ ዘሌዋውያን ምዕራፍ 14፣ ዘዳግም 14 ላይ ይህን ብላ ይህንን አትብላ የሚለው የኦሪት ቃል በእስራኤላውያን ዘንድ እስራኤላውያን ይጠብቁት ነበረ። የቆላስይስ ሰዎች ግን ወደ ክርስትናው ቢገቡም ቀድሞ አትብላ የሚለው ትእዛዝ የማያውቁ አህዛብ በመሆናቸው የለመዱትን ምግብ ከመብላት እንዳይከለከሉ ማንም አይፍረድባችሁ ይላቸዋል። አትፍረዱባችሁ፣ አትገቡም። ይህን ካላደረጋችሁ አትገቡም፣ ካልተገረዛችሁ አትገቡም፣ ካልበላችሁ አትገቡም፣ ካልጠጣችሁ አትገቡም። የእስራኤላውያንን የአይሁዳውያንን ባህል ካላከበራችሁ እናንተ እርኩሳን ናችሁ፣ አትበሏቸው እያለን ነው ቅዱስ ጳውሎስ። Okay፣ ሌላ ይቀጥልና እዛው ቁጥር 16 ላይ እንግዲህ በመብል ወይም በመጠጥ ወይም ስለ በዓል፣ ምክንያቱም እስራኤላውያን ብዙ በዓል አላቸው። ስለ በዓል ሲል ለምሳሌ የቂጣ በዓል የሚባል በዓል አላቸው። እስራኤላውያን ወር እየጠበቁ የሚያከብሩት የአቢብን ወር ጠብቀው የአምላክህንም የእግዚአብሔርን ፋሲካ አድርግ የሚለውን ዘዳግም 16 ቁጥር 1 ላይ የቂጣ በዓል ጠብቅ እንዲል ከግብፅ ምድር መውጣታቸውን እያሰቡ ይሄንንም ዘጸአት 23 25 15 ላይ እናገኘዋለን። አይሁዳውያን እስራኤላውያን የሚያከብሩት ባህል አለ። ያንን ባህል ካላከበራችሁ አትድኑም፣ አትጸድቁም፣ አትበሏቸው እያለ ነው። Okay፣ እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ። ለምንድን ነው ግን ቅዱስ ጳውሎስ እንደዚህ የሚላቸው? ቆላስይስ የአሕዛብ መሬት ላይ ያሉ፣ አሕዛብ ምድር ላይ ያሉ፣ okay፣ በኋላ ላይ በሐዋርያት ትምህርት ወደ ክርስትና የመጡ ሰዎች ናቸው። ስለዚህ የእግዚአብሔር መንግስት ከመብልና ከመጠጥ ጋር አይደለም ዓላማው። እነሱ ወደ ክርስቶስ መጥተዋል። ስለዚህ እንዲሸሹ አታድርጓቸው። Okay፣ ይህን ካላደረጋችሁ፣ ባህል ካላከበራችሁ፣ ካልጠጣችሁ፣ ካልበላችሁ፣ ካልተገረዛችሁ እያላችሁ አታሽሿቸው። መጥተዋል ወደ ክርስቶስ። Okay፣ ስለዚህ አታሽሿቸው። ይህንን አትንኩ፣ ይህንን አትብሉ እያላችሁ አታሽሿቸው። እሺ፣ እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና አካሉ ግን ክርስቶስ ነው ይላል። ምን ማለት ነው? ይህንን ሀሳብ ለመረዳት አንድ ጊዜ መመልከት ያለብን መጽሐፍ ቅዱሳዊ መረጃዎች አሉ። እንዲህም ከሆነ ይህን ብሉ፣ ይህን አትብሉ፣ ይህን ጠጡ፣ ይህን አትጠጡ በማለት የሚነቅፋችሁ ሰው እንዳይኖር። Okay፣ በመካከላችሁ በመብል ምክንያት፣ በመጠጥ ምክንያት፣ በባህል ምክንያት፣ በሰንበት ምክንያት ማንም አይፍረድባችሁ እያላቸው ነው ቅዱስ ጳውሎስ። እሺ፣ በዓል ሲል የአይሁዳውያንን በዓል ነው የሚናገረው። ግን ቁጥር 17 ላይ ምን አላቸው? እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና አካሉ ግን ክርስቶስ ነው ይላል። እነዚህ የሚላቸው በብሉይ ኪዳን ሲደረጉ የኖሩ ነገሮች ሁሉ በአዲስ ኪዳን ለሚገለጠው ምሳሌ ነው። Okay፣ ምሳሌ ነው ብሎ ሊቃውንቱ አስቀምጠውታል። ደግሞ አለው ቁጥር 18 ላይ፣ 17 ላይ በብሉይ ኪዳን ይነገሩ ይደረጉ የነበሩ ሁሉ፣ በብሉይ ኪዳን ዘመን ሲደረጉ የኖሩ ነገሮች ሁሉ በሐዲስ ኪዳን ለሚገለጠው ምሳሌ ነው ብለው አስቀምጠውታል። አማናዊ ለሆነው ለክርስቶስ ምሳሌ ሆነው የሚቀርቡ ናቸው። ትህትናን የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ በስጋዊም አእምሮ በከንቱ እየታበየ ማንም አይፍረድባችሁ ይላል። ትህትናንና ለምንድን ነው ትህትና? እንዲያው የሚገርም እኮ፣ ትህትና የመላእክትን አምልኮ እየወደደ ይላል። እንዴት ነው ትህትናና የመላእክትን አምልኮ እየወደደ የሚለው ሀሳብ ተያያዥነት አለው? ለምን ግን ትህትና አለው? ቅዱስ ጳውሎስ ትህትና ብሎ የሚጠራው የማቆላመጥ ንግግርን ነው።
ሰዎች እያቆላመጡ ሐሰተኛ መምህራን እያቆላመጡ ወደ ጥፋትን ይዘው ይወስዳሉ። ያ የማቆላመጥ ንግግርን ትህትና ብሎ ይጠራዋል። እናያለን መጽሐፍ ቅዱስን ለምሳሌ ዕብራውያን ምዕራፍ፣ ይቅርታ፣ ሮሜ ምዕራፍ 16 ቁጥር 17 እና 18ን እንመልከት። ሮሜ 16፣ ሮሜ 16፣ ይኸው ሮሜ 16 ቁጥር 17 እና 18። ነገር ግን ወንድሞች ሆይ፣ እናንተ የተማራችሁትን ትምህርት የሚቃወሙትን መለያየትና መሰናከያ የሚያደርጉትን ሰዎች እንድትመለከቱ እለምናችኋለሁ። ከእነርሱ ዘንድ ፈቀቅ በሉ። እንዲህ ያሉት ለገዛ ሆዳቸው እንጂ ለጌታችን ለኢየሱስ ክርስቶስ አይገዙምና በመልካምና በሚያቆላምጥ ንግግርም ተንኮል የሌለባቸውን ሰዎች ልብ ያታልላሉና። ስለዚህ ቅዱስ ጳውሎስ ምን እያለ ነው እዚህ ጋር? ማንም በሚያቆላምጥ ንግግር እንዳያታልላችሁ፣ አንድም ወደ መላእክት አምልኮ እንዳይወስዳችሁ። ታዲያ የዕብራውያን ጸሐፊ ቅዱስ ጳውሎስ አይደለ? ዕብራውያን ምዕራፍ 1 እና 2 ላይ ምን ብሎ ነው የገለጸልን? ኢየሱስ ክርስቶስ ከመላእክት ብልጫ እንዳለው ነግሮናል። Okay፣ ነገረ ክርስቶስን ሲያስተምረን ኢየሱስ ክርስቶስ ከመላእክት እጅጉን ብልጫ እንዳለው በዕብራውያን መጽሐፍ ላይ እናነባለን፣ እናየዋለን። ዕብራውያን ምዕራፍ 1፣ ዕብራውያን ምዕራፍ 2። አሁን ግን ቅዱስ ጳውሎስ ምን እያላቸው ነው? ትህትናና የመላእክትን አምልኮ የሚያቆላምጥ ንግግርን እየተናገሯችሁ ሰዎች፣ ደስ በሚል ቃል እየተናገሯችሁ፣ ትሁት መስለው እየቀረቡ ከአምልኮተ ክርስቶስ ከአምልኮተ እግዚአብሔር እንዳይነጥሏችሁ ዘንድ ተጠንቀቁ። ትህትናና የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ በስጋዊም አእምሮ በከንቱ እየታበየ ማንም አይፍረድባችሁ። ስለዚህ በቤተ ክርስቲያን ውስጥ በሚያቆላምጥ ንግግር ከእግዚአብሔር አምልኮት ወደ ሌላ እንዳይወስዷችሁ፣ ከእግዚአብሔር አምልኮት ወደ ሌላ እንዳይወስዷችሁ። ማቴዎስ 7 ምዕራፍ 5 ላይም ጌታችን 7 የማቴዎስ ወንጌል ምዕራፍ 7 ቁጥር 15 ይኸው፣ የበግ ለምድ ለብሰው ከሚመጡባችሁ በውስጣችሁ ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ ይላል። ግን ምን ለብሰው ነው የሚመጡት? የበግ ለምድ ለብሰው ነው የሚመጡት። በግ ምሳሌ በጻድቃን ይመሰላሉ። ትሑታን መስለው ይመጣሉ። የትህትና ልብስ ለብሰው ግን ትህትና የላቸውም። ትሑታን አይደሉም። መስለው ይመጣሉ። ሲታዩ አቤት ትህትና፣ አቤት ትሁት ነው እኮ ከሌላሉ። ጻድቅ መስለው ይመጣሉ። ጻድቅ መስለው ይመጣሉ። ቅዱስ መስለው ይመጣሉ። የበግ ለምድ ለብሰው ይመጣሉ። ስታዩቸው ግን ውስጣቸው ነጣቂ፣ ትምህርታቸው ነጣቂ ነው። ስለዚህ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን፣ ማለትም በትምህርታቸው ከአንደበታቸው በሚወጣው ትምህርት በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ። ከሐሰተኞች ነቢያት ተጠንቀቁ። ነቢያት የሚለው ቃል በዘመነ ሐዲስ አይተናል እና አጋቦስን ተለዋጭነት ነቢያት የሚለውን መምህራን እያለ ይጠቀመዋል፣ ያስተምራሉና። ስለዚህ ተጠንቀቁ ይለናል ጌታ። Okay፣ ሲታዩ ግን ትሑታን ይመስላሉ። ቅዱስ ጳውሎስም እያለ ያለው ይህንን ነው። ትህትናንና የመላእክትን አምልኮ እየወደደ የሚለው ሀሳብ ትህትናን ሲል መስሎ ነው፣ ሆኖ ሳይሆን እያቆላመጠ ወደ አምልኮተ ጣዖት ይወስዷቸዋል፣ ወደ አምልኮተ መላእክት ይወስዷቸዋል። ዕብራውያንን እንመልከት። ቅዱስ ጳውሎስ በዕብራውያን መጽሐፉ ምዕራፍ 1 እና 2 ላይ ኢየሱስ ክርስቶስ እጅጉን ከመላእክት እንደሚበልጥ ይገልጽልናል። የዕብራውያን መጽሐፍም የተጻፈበት ምክንያት ክርስቶስ ብልጫ እንዳለው ለማሳየት ነው። ይኸው ዕብራውያን ምዕራፍ 1 ስትመለከቱ ከጥንት ጀምሮ እግዚአብሔር በብዙ አይነት በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ከመላእክት ይልቅ እጅግ የሚበልጥ ስምንም በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ከማን? ከመላእክት ይልቅ። ከመላእክት ማን ይበልጣል? ኢየሱስ ክርስቶስ እግዚአብሔር። ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ከእነርሱ የሚለው ከመላእክት ነው። አብዝቶ ይበልጣል። መላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት ሆነዋለሁ፣ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ደግሞም በኩርን ወደ ዓለም ሲያገባ የእግዚአብሔር መልአክ ሁሉም ለእርሱ ይስገዱ ይላል። ስለዚህ ቅዱሳን መላእክት ያመልኩ ዘንድ የተጠራው ማን ነው? ኢየሱስ ክርስቶስ ነው። ስለዚህ ወደ መላእክት አምልኮት ሰዎች እንዳይሄዱ ብልጫ ያለው ክርስቶስ እንደሆነ ቅዱስ ጳውሎስ ይነግራቸዋል። አሁንም ስለ ክርስቶስ ታላቅነት ነው እያስረዳ ያለው። ስለ ክርስቶስ ታላቅነት ነው እያስረዳ ያለው። አንድም የመላእክት አምልኮ የተባለው ምንድን ነው? የመላእክት አምልኮ ማለቱ ይላል ትርጓሜ፣ የቤተክርስቲያናችን ትርጓሜ የጸሐፍት የፈሪሳውያን የአይሁድን አለቆች አምልኮ ማለት ነው ብለው አስቀምጠውታል። Okay፣ እንደዛም ብሎ ይተረጉሙታል አባቶቻችን። ቁጥር 18 እሺ፣ የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ በስጋዊ አእምሮ በከንቱ እየታበየ ማንም አይፍረድባችሁ። እንደዚህ ያለው ሰው ራስ ወደሚሆነው አይጠጋም። ራስ የሚለው ኢየሱስ ክርስቶስን ነው። በስጋዊ አእምሮ ስለምን በስጋዊ አእምሮ አለ ቢሉ፣ በስጋዊ አእምሮ ማለት መንፈሳዊ ነገር ያልተቀላቀለበት ስጋዊ ወይም ዓለማዊ እውቀት ማለት ነው። ስጋዊ ወይም ዓለማዊ እውቀት። ስለዚህ ምዕመናን በክርስቶስ ስም ሲጠመቁ የክርስቶስን ስጋውን ሲበሉ ይላሉ ሊቃውንቱ፣ ደሙን ሲጠጡ ስጋዊ እውቀት አለን የሚሉ ሰዎች ይነቅፏቸዋል። ስለዚህ ከዓለማዊ እውቀት መንጭቶ በሚመጣው ነቀፋ እንዳይደነግጡ ያሳስባቸዋል። ሰዎች በፍልስፍና ይነቅፏችኋል። ሰዎች በዓለማዊ እውቀት ይነቅፏችኋል። ቅዱስ ጳውሎስ ታስታውሳላችሁ፣ የሐሰተኞቹ መምህራን ቢጽ አይሁዳውያን፣ ቢጽ ሐሳውያን አይሁዳውያን ናቸው። አንድም ኖስቲሳውያን የሚባሉ ገብተው ነበር። ቆላስይስ ቤተክርስቲያን ገብተው በራሳቸው ፍልስፍና የሐዋርያት ትምህርት ያልሆነ የነቢያት ትምህርት ያልሆነ ነገር ይናገሩ ነበረ። ስለዚህ ቅዱስ ጳውሎስ ምን አላቸው? ባላየውም ያለ ፈቃድ እየገባ በስጋዊም አእምሮ፣ በዓለማዊ አእምሮ ማለትም መንፈሳዊ ነገር የሌለበት የሐዋርያት ትምህርት ባልሆነ አእምሮ፣ የነቢያት ትምህርት ባልሆነ አእምሮ okay እየገባ በስጋዊም አእምሮ በከንቱ እየታበየ ማንም አይፍረድባችሁ። Okay፣ አይፍረድባችሁ ስለምንድን ነው? በምታደርጉት ነገር okay፣ በምትመላለሱት መንገድ ሊቃውንቱ ግልጽ ይሆን ዘንድ ምን ብለው አስቀምጠውታል? በስጋዊ አእምሮ ማለት መንፈሳዊ ነገር ያልተቀላቀለበት ስጋዊ ወይም ዓለማዊ እውቀት። ምዕመናን በክርስቶስ ስም ሲጠመቁ የክርስቶስን ስጋ ሲበሉ ደሙን ሲጠጡ ስጋዊ እውቀት አለን የሚሉ ሰዎች ይነቅፏቸዋል። ምንድን ነው የምታደርጉት ነገር? ምንም ጥቅም የለውም፣ እቺ ምድር አምላክ የላትም እያሉ በራሳቸው እውቀት መዝነው ይነቅፏቸዋል እያላቸው ነው ቅዱስ ጳውሎስ። Okay፣ ከዓለማዊ እውቀት ግን አመንጭተውት ነው እንጂ ሐዋርያት እንዲህ አላስተማሩም፣ ነቢያት እንዲህ አልመሰከሩም ነው የሚለው ቅዱስ ጳውሎስ። ስለዚህ በከንቱ እየታበየ ማንም አይፍረድባችሁ። እንደዚህ ያለው ሰው ራሱ እንደዚህ ያለው ሰው ይሄ እንደዚህ ያለው ሰው የሚለው እንዲህ የሚፈርድባችሁ ሰው መንፈሳዊ እውቀት የሌለው ሰው okay፣ ከዓለም አመንጭቶ የሚናገር ሰው ራስ ወደሚሆን ራስ ወደ ሆነው አይጠጋም ይላል። ራስ የሆነው ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን ለምን ራስ ብሎ ጠራው ቢሉ ራስ ማለት አለቃ፣ መሪ፣ okay፣ የምዕመናን ሁሉ መሪ እርሱ መሆኑን ለመግለጽ ነው። ራስ የተባለው ብልጫ እንዳለው ለመግለጽ ነው። ስለዚህ ወደ ክርስቶስ አይጠጋም እያለ ነው። ወደ ክርስቶስ አይጠጋም እያለ ነው። መጽሐፍ ቅዱስ አይነግረንም እንዴ? ይሄንን እስቲ እንመልከት። ሁለተኛ ዮሐንስ ምዕራፍ 1 ቁጥር 9ን እንዴ ሁለተኛ ዮሐንስ ምዕራፍ 1 ቁጥር 9፣ ሁለተኛ ዮሐንስ ምዕራፍ 1 ቁጥር 9 ይኸው ለሚወጣ ሁሉ በክርስቶስም ትምህርት ለማይኖር፣ ለሚወጣ ሁሉ በክርስቶስም ትምህርት ለማይኖር፣ በማን ትምህርት? በክርስቶስም ትምህርት ለማይኖር ሰው አምላክ የለውም።
በክርስቶስ ትምህርት ለሚኖር ግን አብና ወልድ አሉት። አራት ነጥብ። Okay። በሐዋርያት ትምህርት ላይ ያልተመሰረተ ሰው፣ በነቢያት ትምህርት ላይ ያልተመሰረተ ሰው፣ በክርስቶስ ትምህርት ላይ ያልቆመ ሰው ምን የለውም እያለ ነው? አብና ወልድ የለውም ይላል ቅዱስ ዮሐንስ። ደግሞ አሉ ለሚወጣ ሁሉ በክርስቶስም ትምህርት ለማይኖር፣ በማን ትምህርት ለማይኖር? በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። አለቀ። አንዳንድ ጊዜ አንዳንዶቻችሁ ትነሱን እንዴ እና ሙስሊሞች እኮ አይድኑም ማለት ነው፣ እንዲህ መልካም ነገር እያደረጉ ሰው እየረዱ ብሎ ነገር የለም። አራት ነጥብ። አምላክ በክርስቶስ የማያምን ሰው አምላክ የለውም። በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። የፈለገ መልካም ነገር ማድረግ ይችላሉ። እንዴ ማን ነው የህንድ የ India ህንድ civil right movement መሪ የነበረው ማህተመ ጋንዲ፣ thank you፣ ማህተመ ጋንዲ አሁን በጣም ብዙ ነገር መልካም ነገር ያደርጋል፣ ግን በክርስቶስ አላምንም። እንዲያውም አንድ ጊዜ የሆነ ሪፖርተር ጠይቆት ነበር እና ስለ ክርስቶስ ጠይቀውት እኔ ክርስቶስን እወደዋለሁ፣ የማልወደው ክርስቲያኖችን ነው አለ። ስለምን ቢሉ ክርስቶስን አይመስሉምና፣ ክርስቲያኖች ክርስቶስን አይመስሉምና እኔ ክርስቶስ ጋር ችግር የለብኝም፣ ችግር ያለኝ ከክርስቲያኖች ጋር ነው አለ። Anyways ግን በክርስቶስ ያመነ ሰው አይደለም። እና ዲያቆን ዛማኔል እሱ አይድንም እያልክ ነው። እሱ ግን መጽሐፍ ይላል። ይኸው እኔ ሳልሆን ቅዱስ ዮሐንስ ለሚወጣ ሁሉ በክርስቶስም ትምህርት ለማይኖር ሰው አምላክ የለውም ይላል። ራስ ወደሆነ ወደ ኢየሱስ ክርስቶስ አይቀርብም ማለት ነው። ስለዚህ ጳውሎስ ካለ፣ ዮሐንስ ካለ እኔ ዝም የምልበት ምንም ጉዳይ የለም። መጽሐፍ ይላል። ስለዚህ በክርስቶስ ትምህርት ግን ለሚኖር አብና ወልድ አሉት ይላል። ያንን ነው ቅዱስ ጳውሎስም እየተናገረ ያለው። ምን እያለ ነው? የመላእክትን አምልኮ እየወደደ፣ ይቅርታ፣ ቁጥር 19፣ እሺ፣ በስጋዊም ከአእምሮ በከንቱ እየታበየ ማንም አይፍረድባችሁ። እንደዚህ ያለ ሰው ራስ ወደሚሆነው፣ እንዴት ያለ ሰው? በስጋዊ አእምሮ ያለ ሰው ማለትም በዓለማዊ ትምህርት መንፈሳዊ ነገርን ለመመዘን የሚዘረጋ ሰው ማለት ነው። እየገባችሁ ነው? ግን እንዲህ ትንሽ ልቆይስ መሰለኝ፣ ግራ ገባኝ እንጂ ዝም ብዬ እኔ ብቻ እንዳላወራ። እየገባችሁ ነው?
አዎ መምህር፣ እየገባ ነው።
በስጋዊ አእምሮ ሲል የእግዚአብሔርን ነገር በስጋዊ አእምሮ የሚመረምርን ሰው ነው የሚናገረው። በስጋዊ አእምሮ በከንቱ እየታበየ ማንም አይፍረድባችሁ። እንደዚህ ያለ ሰው ራስ ወደሚሆነው አይጠጋም ይላል። አይጠጋም፣ ራስ ወደሚሆነው አይጠጋም ሲል ወደ ክርስቶስ አይቀርብም ማለት ነው። አንዳንድ ጊዜ ይሄ እንዲያው እኔ እንዲያው ቅዱስ ጳውሎስ የትንቢት ቃል ተናገረ እንዴ በዛም ዘመን አሁንም አወቅን የሚሉ፣ በጣም knowledgeable ነን የሚሉ፣ ዓለማዊ እውቀትን ተላብሰናል የሚሉ ሰዎች ግን ስታዩዋቸው እምነት የላቸውም፣ ሃይማኖት የላቸውም፣ በክርስቶስ አያምኑም። ለምን ይመስላል? ነገርን የሚመረምሩት በዓለማዊ እውቀት ነውና። ክርስቶስ እኮ የሚገኘው በትህትና ነው እንጂ በትዕቢት አይገኝም። ክርስቶስ የሚገኘው በቅድስና ስንመላለስ፣ ቅዱሳን መጽሐፍትን ስናነብ፣ ስንመረምር፣ ስንፈልገው ነው እሱ የሚገኘው። Okay፣ በትዕቢት ውስጥ ሆነን ቅዱሳን መጽሐፍትን እየተሳደብን በሳይንስ፣ በኬሚስትሪ፣ በ maths፣ በፊዚክስ እንዲህ ይቻላል እንዲህ ማግኘት? አይቻልም፣ አይቻልም። ስለዚህ አይጠጋም ይለናል። ስለዚህ ወደ ክርስቶስ አይቀርብም ማለት ነው። ወደ ክርስቶስ አይቀርብም። እሺ፣ ከእርሱም አካል ሁሉ በጅማትና፣ ከእርሱም ማለት ክርስቶስን ነው የሚናገረው። ከእርሱም አካል፣ የክርስቶስን አካል ነው የሚናገረው። ሁሉ በጅማትና በማሰሪያ ምግብን እየተቀበለ እየተጋጠመ እግዚአብሔር በሚሰጠው ማደግ ያድጋል ይላል። አሁን በደንብ አድርጋችሁ ላሳያችሁ። የሰውነት ክፍላችንን እንግዲህ ጳውሎስ anatomy ተምሯል እንዴ ምናምን እንዳትሉ። ስለዚህ ሰው የሚያድገው የሰውነት አካላችን እጃችን ያድጋል፣ እግራችን ያድጋል። ቆይ እስቲ እንዴ በተወለድንበት ሰዓት የነበረን እግር ነው እንዲህ አሁን ያለን ነው። በክርስቶስ አካል ላይ ያሉ ምዕመናን ምሳሌ የሚሰጠው ቅዱስ ጳውሎስ በሰውነት አካል ነው እና በክርስቶስ ኢየሱስ አካል ላይ ያሉ ምዕመናን okay ምን አላቸው? ከእርሱም አካል ሁሉ በጅማትና በማሰሪያ ምግብን እየተቀበለ እየተጋጠመ እግዚአብሔር በሚሰጠው ማደግ ያድጋል አለ። እሺ ችን ትይዙልኛላችሁ። አሁን የሰው ልጅ አካል ተመልከቱ። እጃችን ስንወለድ እንደዚህ አልነበረም። ግን ምግብ ስንመገብ ስንጠጣ፣ okay እጃችንም እያደገ እየጠነከርን እየበረታን በቁመትም እያደግን okay አካሉ እርስ በርሱ እየተደጋገፈ ያ ሰው ያድጋል። ራስ ደግሞ የሚያዘውን ነገር እየፈጸምን አለ። ራስ የተባለው ማን ነው? ኢየሱስ ክርስቶስ። Okay ራሳችን ኢየሱስ ክርስቶስ ነው። የሚያዘንን ነገር ቤተክርስቲያንን የሚያዛትን የሚመራትን ነገር እየተቀበለች የእግዚአብሔርን ቃል፣ ምግብ የሚለው የእግዚአብሔርን ቃል ነው፣ እየተመገበች ታድጋለች። እንዲሁ የሰው ልጅም አካሉ በሚያገኘው መብል መጠጥ ቀስ እያለ እንደሚያድገውም በክርስቶስ አካል ላይ ያሉ ብልቶችም በሚያገኙት በሐዋርያት ትምህርት በሚያገኙት የእግዚአብሔር ቃል በመንፈሳዊ ሕይወታቸው ያድጋሉ እያለን ነው ቅዱስ ጳውሎስ። ያድጋሉ እያለን ነው። እስቲ ለምሳሌ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 6ን እንመልከተው። አንደኛ ቆሮንቶስ ምዕራፍ 3:6 ይኸው እኔ ተከልኩ አጵሎስም አጠጣ፣ ነገር ግን እግዚአብሔር ምን ይል ነበር? ያሳድግ ነበረ። ግን ምንድን ነው አጵሎስ ያጠጣ? አጵሎስ ሄዶ ውሃ ጠጥቷል እንደ የቆሮንቶስ ቤተክርስቲያን? የእግዚአብሔር ቃል አጠጣ ለምን አለ? ጳውሎስ አስቀድሞ ገብቶ ሰብኳልና። ከዛ በኋላ ጳውሎስ ገብቶ ስለሰበከ አጵሎስ ደግሞ ሄዶ ምን አደረገ? ጳውሎስ የዘራውን አጵሎስ ሄዶ ይንከባከብ ነበር ምዕመናን። ስለዚህ ጳውሎስ አጠጣ፣ አጵሎስ አጠጣ፣ እኔ ተከልኩ አለ ጳውሎስ። እኔ ተከልኩ፣ አጵሎስ ግን ወደ ቆሮንቶስ ቤተክርስቲያን ገብቶ ያጠጣ ነበረ። ጳውሎስ የተከለውን አጵሎስ ያጠጣል። ግን የሚያሳድገው ማን ነው? እግዚአብሔር ያሳድግ ነበር። እግዚአብሔር ያሳድግ ነበር። አሁንም ቅዱስ ጳውሎስ ከእርሱም አካል ሁሉ በጅማትና በማሰሪያ ምግብን እየተቀበለ እየተጋጠመ እግዚአብሔር በሚሰጠው ማደግ ያድጋል። ምክንያቱም የሰውነት አካላችን okay መብልን እየተቀበለ እጅ እግር እንደሚያድገው እንዲሁም በክርስቶስ አካል ላይ ያለን እኛ ጳውሎስ የዘራ ጳውሎስ መጥቶ እያጠጣ እየተንከባከበ ማን ግን ያሳድጋል? እግዚአብሔር ያሳድጋል። በመንፈሳዊ ሕይወታችን እናድጋለን ነው እያለ ያለው ቅዱስ ጳውሎስ። ሐዋርያት ስራ ምዕራፍ ይሄን ሀሳብ ለመረዳት አንድ ሁለት የመጽሐፍ ቅዱስ ክፍል እንይ። ሐዋርያት ስራ ምዕራፍ 15 አንዴ ሐዋርያት ስራ ምዕራፍ 15 ይኸው ሐዋርያት ስራ ምዕራፍ 15 ቁጥር 36 ይኸው መጀመሪያ ጳውሎስ እና በርናባስ በመጀመሪያ ሐዋርያዊ ጉዞ ሄደው ዘርተዋል የእግዚአብሔርን ቃል። አሁን ጳውሎስ በርናባስም ምን አለው? ጳውሎስ እና በርናባስም ከሌሎች ከብዙ ሰዎች ጋር ደግሞ የጌታን ቃል እያስተማሩና ወንጌልን እየሰበኩ በአንጾኪያ ይቀመጡ ነበር። ከጥቂት ቀንም በኋላ ጳውሎስ በርናባስን ተመልሰን የጌታን ቃል በተናገርንበት በየከተማው ሁሉ ወንድሞችን እንጎብኛቸው። ምን ማለት ነው እንጎብኛቸው? ውሃ እናጠጣ እያለ ነው። በቃ እናበርታቸው። Already ዘር ዘርተዋል። እንጎብኛቸው ግን ተመልሰን በመንፈሳዊ ሕይወታቸው ምን ጥንካሬ ላይ ምን ደረጃ ላይ ነው ያሉት የሚለውን እንመልከት ነው። እንዴት እንዳሉም እንወቅ አለው። ከዛ በኋላ ቁጥር 37 ላይ በርናባስ ማርቆስ የተባለውን ዮሐንስን ይዞ እንደሄደ ጳውሎስ ደግሞ ሲላስን ይዞ እንደሄደ እናያለን። ግን ዋናው ሀሳቡ እኔ እንድትመጡልኝ የፈለግኩት ይኸው 40ና 41 ላይ ስትመለከቱ ጳውሎስ ግን ሲላስን መረጠ፣ ወንድሞችም ለእግዚአብሔር ጸጋ አደራ ከሰጡት በኋላ ወጣ። አብያተ ክርስቲያናትንም እያጸና በሶሪያና በኪልቅያ ይዞር ነበረ። እያጸና በምንድን ነው የሚያጸናው? በእምነት እያጸና።
በእምነት እያጸና መጀመሪያ ሄዶ ዘራ፣ ከዛ በኋላ መጥቶ ሲያጠጣ ታያላችሁ። ከዛ ደግሞ ማን ያሳድጋል? እግዚአብሔር ያሳድጋል። Okay፣ እኛም በልተን ጠጥተን ሰውነታችን እንዲያድግ የሚያደርገው ማን ነው ማለት ነው? እግዚአብሔር። እግዚአብሔር ያሳድጋል ማለት ነው። እግዚአብሔር ያሳድጋል። ይህን ምሳሌ የተጠቀመበት ቅዱስ ጳውሎስ ለዚህ ነው። ራስ ወደሆነ ወደ ኢየሱስ ክርስቶስ እናድጋለን። እንዴት ነው የምናድገው? የእግዚአብሔርን ቃል በመብላት፣ የእግዚአብሔርን ቃል በመጠጣት፣ በዛ ሂደት ነው የምናድገው። አይ የእግዚአብሔርን ቃል አልበላም፣ የእግዚአብሔርን ቃል አልጠጣም የምንል ደግሞ እንሞታለን ማለት ነው። Okay፣ እድገት አይታይብንም ማለት ነው። ሁሌ እንደደረቅን ነው የምንቀረው። ልምላሜ አይታይብንም። ምክንያቱም ምንጭ ከሆነው ከእግዚአብሔር ቃል፣ ከሚያረካው ከእግዚአብሔር ቃል፣ ሕይወት ከሚሰጠው ከእግዚአብሔር ቃል አልተጣበቅንምና። Okay፣ ይሄ probably ይሄ ስዕል ምናልባት ሲወለድ ይሄ ሰው እዚህ አካባቢ ነበር የሚሆነው። ሲበላ ሲጠጣ እያደገ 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 መጣ። ሰውነቱም ብልቶቹም እያደጉ መጡ። እንደዛም እኛም በክርስቶስ አካል ላይ ያለን ክርስቲያኖች በእግዚአብሔር ቃል እየተመገበ የእግዚአብሔርን ቃል እየተመገብን እየጠጣን እየበላን እድገት እንደምናሳይ ነው ቅዱስ ጳውሎስ የሚያሳየው የሚናገረው። ለዛ ነው ከሐዋርያት ትምህርት ውጪ ግን ያለው ዓለማዊ ትምህርትን የሚያደምጠው ሰው እሱ አይጠጋም ወደ ክርስቶስ፣ ራስ ወደ ሆነው ወደ ኢየሱስ ክርስቶስ አያድግም ማለት ነው። ከዛ ውጪ ግን ያለን በሐዋርያት ትምህርት ላይ የተተከልን ከእርሱም ከአካል ሁሉ በጅማትና በማሰሪያ ምግብን እየተቀበለ እየተጋጠመም እግዚአብሔር በሚሰጠው ማደግ ያድጋል። በእውነተኛ ትምህርት ላይ ያለ ማለት ነው። እሺ፣ ቁጥር 20 ላይ ከዓለማዊ ከመጀመሪያ ትምህርት ርቃችሁ ከክርስቶስ ጋር ከሞታችሁ እንደ ሰው ስርዓት ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉት ትእዛዝ በዓለም እንደምትኖሩ ስለምን ትገዛላችሁ ይላል። Okay፣ ከዓለማዊው መጀመሪያ ትምህርት የሚለው ምን ማለት ነው? ይህን ክፍል በባለፈው አይተናል። መድገም ሊኖርብን ግድ ይላል። እሺ፣ ከዓለማዊው ከመጀመሪያ ትምህርት ማለት ምን ማለት ነው? መጀመሪያ ከነበራችሁ ከዓለማዊ እውቀት ወይም ኑሮ ከተለያችሁ። Okay፣ እነዚህ እነማን ናቸው? ያው ገላትያ 6፣ ገላትያ 6 ላይ እናያቸዋለን አንድ ጊዜ። Okay፣ አንዴ ይቅርታ፣ ገላትያ 5 ቁጥር 19 ጀምሮ ይላል። Okay፣ ስለዚህ ቅዱስ ጳውሎስ ምን እያላቸው ነው? አሁን ተመልከቱ፣ አይዟቸው እየጨረስን ነው። ትንሽ ታገሱኝ። ከዓለማዊ ከመጀመሪያ ትምህርት ርቃችሁ ከክርስቶስ ጋር ከሞታችሁ ይላቸዋል። ዓለማዊ የተባለው ትምህርታቸው ምንድን ነው? መጀመሪያ ከነበራችሁበት ዓለማዊ እውቀት ወይም ኑሮ ከተለያችሁ ወይም ክርስቶስን ከዓለም እንደተለየ ለዓለም ከተለያችሁ ለማለት ነው ይላሉ ሊቃውንት። ምን ማለት ነው? የመጀመሪያ እውቀት የተባለው እነሱ ክርስቲያን ሳይሆኑ በፊት ይመለከቱት የነበረው የህይወታቸው ኑሮ ነው። ጣዖት ያመልኩ ነበረ። በእርኩሰት ይመላለሱ ነበር። በዝሙት ይመላለሱ ነበር። ይህንን ቅዱስ ጳውሎስ የስጋ ስጋ እያለ ይገልጠዋል። ቁጥር 18 ላይ፣ ገላትያ 5:18 ላይ በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። የስጋ ስራም የተገለጠ ነው። እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ። አያችሁ፣ ጣዖት ማምለክ ይሄ የቀደመው ማንነታቸው ነው። የማን? የቆላስይስ ቤተክርስቲያን። የቆላስይስ ቤተክርስቲያን የቀድሞ ማንነቷ አንዱ መገለጫዋ ምንድን ነው? ጣዖት ማምለክ ነው። ይቅርታ፣ የቆላስይስ ሰዎች። Okay። በኋላ ላይ ግን ቤተ ክርስቲያን ሲባሉ ይሄንን ማንነታቸውን ጥለዋል። ግን በቀድሞ አረማዊ ሆነው ሳለ ጣዖትን ያመልኩ ነበረ። መዳራት በእነሱ ዘንድ ነበረ። ሟርት ነበረ በእነሱ ዘንድ፣ ጥል ነበረ፣ ክርክር ነበረ፣ ቅናት ነበረ፣ አድመኝነት ነበረ፣ ቁጣ ነበረ፣ መለያየት ነበረ፣ መናፍቅነት ነበረ፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት። እነዚህ ሁሉ የተዘረዘሩት ከመንፈስ ቅዱስ ያልሆኑ ፍሬዎች ይታዩባቸው ነበረ። ይሄንን ነው ቅዱስ ጳውሎስ ምን እያላቸው ነው?
ከዓለማዊ ከመጀመሪያ ትምህርት፣ ከዲያብሎስ ትምህርት፣ ከአጋንንት ትምህርት እርቃችሁ ከክርስቶስ ጋር ከሞታችሁ ደግሞ ይላል። ምን ማለት ነው ከክርስቶስ ጋር መሞት? እዚሁ ራሱ ቅዱስ ጳውሎስ ገላትያ ምዕራፍ 5 ላይ ያስቀምጠዋል። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም ካለ በኋላ የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ። ስለዚህ ከክርስቶስ ጋር ምን የሞታችሁ፣ ያው ከክርስቶስ ጋር ከሞታችሁ ሲል የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ እንዲል ቅዱስ ጳውሎስ ገላትያ 5:24 ላይ ይሄንን ዓለም ለዚህ ዓለም ፊታችሁን ከነሳችሁ፣ ጀርባችሁን ከሰጣችሁ፣ በዚህ ዓለም ውስጥ ስለሚደረገው ኃጢአት ካልተተባበራችሁ፣ okay፣ ካልተተባበራችሁ እያላቸው ነው ቅዱስ ጳውሎስ። አሁን ከክርስቶስ ጋር ከሞታችሁ፣ ከክርስቶስ ጋር ከሞታችሁ፣ የቀድሞውን ሕይወታችሁን ካልተመለከታችሁ፣ አንድም አሁን ላይ ባላችሁ የእምነት ጥንካሬ ወደፊት ከተዘረጋችሁ፣ okay፣ ከዓለማዊ መጀመሪያ ትምህርት ርቃችሁ ከክርስቶስ ጋር ከሞታችሁ፣ እንደ ሰው ስርዓት ማለት ከክርስቶስ ጋር ከሞታችሁ ማለት በክርስቶስ አምናችሁ ያለፈውን ማንነታችሁን ትታችሁ የክርስቶስ ሆናችሁ ክፉ መሻትና ምኞትን ከሰቀላችሁ እንዲል ይኸው የክርስቶስ ኢየሱስ የሆኑት ይላል ገላትያ ምዕራፍ 5 ቁጥር 24 ላይ የክርስቶስ ኢየሱስም የሆኑት ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ እንዲል እናንተም እርሱን መስላችሁ ከተመላለሳችሁ፣ ከክርስቶስ ጋር ከሞታችሁ፣ አንድም እርሱን መስላችሁ ከተመላለሳችሁ እንደ ሰው ስርዓት ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉት ትእዛዝ በዓለም እንደምትኖሩ ስለምን ትገዛላችሁ ይላል። Okay፣ ቅዱስ ጳውሎስ አሁንም አጽንኦት ሰጥቶ እየተናገረ ነው። አትንካ፣ አትቅመስ እያሉ እናንተ ይሄን ከቀመሳችሁ፣ ይሄን ከበላችሁ፣ ይሄን በዓል ካልጠበቃችሁ፣ በዚህ መንገድ ካልሄዳችሁ ረክሳችኋል፣ አትድኑም ከሚለው ትምህርት ተጠበቁ እያለ ነው። ምክንያቱም እነሱ አሕዛብ ናቸውና፣ አሕዛብ ናቸውና ለዛም ይላቸዋል ከአሕዛብ ነው የመጡትና አትያዝ፣ አትቅመስ፣ አትንካ ለሚሉት ትእዛዝ በዓለም እንደምትኖሩ ስለምን ትገዛላችሁ? ስለምን ትገዛላችሁ ይላቸዋል። የሰው ስርዓት ብሎ ይጠራዋል ቅዱስ ጳውሎስ። አንዴ ቁጥር 22 ላይ ነው ያለሁት። ቁጥር 22 ነው። እሺ፣ okay። ስርዓትና ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉት ትእዛዝ በዓለም እንደምትኖሩ ስለምን ትገዛላችሁ ይላል። ይህንን የሚናገረው ቅዱስ ጳውሎስ ስለ ኦሪት ነው። Okay፣ አይሁዳውያን መጥተው ቅድም እንደተናገርኩት አሁን ስለ ግዝረትም ይነግረናል ቅዱስ ጳውሎስ። ካልተገረዛችሁ፣ የእኛን ባህል ካላከበራችሁ፣ እኛ የምንመለከተውን ነገር ካልተመለከታችሁ አትድኑም ይሏቸዋል። አትጸድቁም፣ ረክሳችኋል ይሏቸው ስለነበረ ነው ቅዱስ ጳውሎስ ያንን እንዳይሏቸው ያንንም የሚነገረውን ነገር እንዳያደምጡ ነው ቅዱስ ጳውሎስ የሚናገረው። Okay፣ ይኸው አባቶቻችን ምን ብለው ነው ያስቀመጡት? ቅዱስ ጳውሎስ በኦሪት ዘሌዋውያን 5 ዘኍልቍ 19 ላይ የተጻፈውን አትያዝ፣ አትቅመስ፣ አትንካ የሚሉትን ትእዛዝ የሰው ስርዓት ትምህርተ ሰብእ ይላቸዋል። ክርስቲያኖች ለእነዚህ ስርዓቶች መገዛት እንደሌለባቸው፣ ስለ ስርዓቶቹ የሚያስተምሩትንም መስማት እንደማይገባ ይመክራል ብለው ሊቃውንቱ አስቀምጠዋል። ስለዚህ ሲያጽናናቸው ነው የምናየው። ከቤተ ክርስቲያን እንዳይወጡ ሲመክራቸው እንመለከታለን። አይሁዳውያን ገብተው ቢጽ ሐሳውያን ያስጨንቋቸው ነበርና። እሺ፣ አሁን እንቀጥል። እነዚህ ሁሉ በመደረግ ሊጠፉ ተወስነዋልና ይላል። ምን ማለት ነው? ይኸው እነዚህ ስርዓቶች እስከ ሐዲስ ኪዳን ዘመን እንዲቆዩ ነው እንጂ ቋሚ አይደሉም ለማለት ነው። አትንካ፣ አትቅመስ፣ በዓላትን ካላከበርክ አትድንም፣ አትጸድቅም። እነዚህ ሁሉ አህዛቦች ወይም ከአህዛብ የመጡ ክርስቲያኖች የተገብሯቸው ዘንድ ቅዱስ ጳውሎስ አያዝም።
እሺ፣ ይህ እንደ ገዛ ፈቃድህ በማምለክና በትህትና ስጋንም በመጨቆን ጥበብ ያለው ይመስላል። ነገር ግን ስጋ ያለ ልክ እንዳይጠግብ ከመከልከል ምንም አይጠቅምም አለ። አሁን ደግሞ ቅዱስ ጳውሎስ እንዲያውም further ሄድና ስለ ስጋ የሚያወራው አሁን ስለ ግዝረት ነው እያወራ ያለው፣ ስለ መገረዝ ነው እያወራ ያለው። ቁጥር 23 ላይ ይህ እንደ ገዛ ፈቃድህ በማምለክና በትህትና ስጋንም በመጨቆን ጥበብ ያለው ይመስላል፣ ነገር ግን ስጋ ያለ ልክ እንዳይጠግብ ለመከልከል ምንም አይጠቅምም ይላል። Okay፣ እንደ ገዛ ፈቃድህ ማለት ምን ማለት ነው? ሰው በራሱ ተነሳሽነት እንደሚያደርገው እንደ ፈቃዳቸው ያመለክታል። እግዚአብሔር እንደሚፈልግ ሳይሆን እነሱ እንደሚፈልጉት። Okay፣ አሁን በዘመነ ሐዲስ እግዚአብሔር አምላክ ግዴታ አሕዛብ ካልተገረዛችሁ የሚል ስርዓትን አይጭንባቸውም። አይተናል በሐዋርያት ስራ ምዕራፍ 15 ላይ እነዚሁ አይሁዳውያን ገብተው ያስጨንቁ ነበር ቤተ ክርስቲያንን። ይኸው መገረዝ አለባችሁ። አንዳንዶች ከይሁዳ ወረዱና እንደ ሙሴ ስርዓት ካልተገረዛችሁ ትድኑ ዘንድ አትችሉም ብለው ወንድሞችን ያስተምሩ ነበር። ይሄ ግን ትምህርት እንደ ራሳቸው ፈቃድ ነው ነው እያለ ያለው ቅዱስ ጳውሎስ። እንደ ገዛ ፈቃድ ነው እንደዚህ የሚናገሩት፣ እንደ ገዛ ፈቃዳቸው ነው። በዘመነ ሐዲስ አሕዛብ ሊገረዙ ግድ ልናሰኛቸው አይገባም። Okay። በትህትና ስለምን አለ ቢሉ መዋረድን ያመለክታል ይላሉ ሊቃውንቱ። የተዋረዱ ሰዎች ናቸው ለማለት ነው። ስጋን በመጨቆን የሚለው ግዝረትን ያመለክታል። ስጋቸው በመቁረጥ እግዚአብሔር እናመልካለን ይላሉ፣ እንጸድቃለን ይሉ ስለነበረ ካልተገረዘ ሰው አይጸድቅም፣ ስጋን ካልቆረጠ ሰው አይጸድቅም የሚል ትምህርት ስለነበራቸው ለዛ ነው ይህ እንደ ገዛ ፈቃድ በማምለክና በትህትና ስጋንም በመጨቆን። ስጋን በመጨቆን ማለት እንዴት ብዬ ላስረዳችሁ? የተገረዙ ወንዶች ይገባቸዋል። በመገረዝ ስጋን በመቁረጥ ደም በማፍሰስ አትድኑም ነው። ገብቷቸዋል። አሁን እዚህ ላይ ልታስለፈልፉኝ ነው። I think ስጋንም በመጨቆን ጥበብ ያለው ይመስላል ማለት ስጋን በመቁረጥ የሚድኑ የሚመስላቸው፣ ጥበበኞች የሚመስላቸው በመካከላችሁ አሉ። ነገር ግን ስጋ ያለ ልክ እንዳይጠግብ ለመከልከል ምንም አይጠቅምም ይላል። Okay፣ ቅዱስ ጳውሎስ ስጋንም ካልተገረዛችሁ ትድኑ ዘንድ አትችሉም ብለው ያስጨንቋቸው ስለነበረ ምን አለ? ስጋ ያለ ልክ እንዳይጠግብ ለመከልከል ምንም አይጠቅምም። ምን እያለ ነው? በመጨቆን ሲል ያው ስጋን በመጨቆን ሲቆርጡት ማለት ነው፣ ግዝረት ሲያደርጉ። ገብቷችኋል ብዬ ተስፋ አድርጋለሁ። እሺ፣ ምክንያቱም ግዝረት ስታደርጉ አንዴ ሰው ሲገረዝ አላሳያችሁም፣ ግን መጽሐፉን ላሳያችሁ እንዴ። ቁጥር 22 ላይ ነው ያለ ነው። እንደ ሰው ስርዓትና ትምህርት አትያዝ፣ አትቅመስ፣ okay በማለት እንደምትኖሩ ስለምን ትገዛላችሁ? እነዚህ ሁሉ በመደረግ ሊጠፉ ተወስነዋል። ይህ እንደ ገዛ ፈቃድህ በማምለክና በትህትና ስጋንም በመጨቆን፣ ይኸው ስጋንም በመጨቆን ማለት ስጋ ስትገረዙ ስጋችሁ ይቆረጣል። ስለዚህ አንዳንድ ሰዎች ስጋን በመጨቆን፣ ስጋ ሸፈለታችሁን በመቁረጥ ጥበብ ያለው ይመስላል፣ በዛ ውስጥ መዳን ያለ የሚመስላቸው ሰዎች አሉ። በመገረዝ ውስጥ ስጋን በመጨቆን ጥበብ ያለ ይመስላል ማለት የግዝረት ጥበብ የሚመስል ነገር ጥበብ አለመሆኑን አስረድቶ ግዝረት የሚያገለግለው ስጋ ያለ ልክ እንዳይጠግብ ለማድረግ ነው እንጂ ሌላ ጥቅም እንደሌለው ያረጋግጣል። Okay፣ የቆላስይስ ሰዎች በግዝረት መጽደቅ እንደማይቻል ተገንዝበው በእምነት እንዲጠነክሩ ቅዱስ ጳውሎስ ያስረዳቸዋል። Okay፣ ነገር ግን ስጋ ያለ ልክ እንዳይጠግብ ለመከልከል ምንም አይጠቅምምም። Okay፣ እንደገዛ ፈቃድ በማምለክና በትህትና ስጋንም በመጨቆን፣ okay፣ የሰው ስጋንም በመጨቆን፣ ስጋንም የወንድ ልጅ ሸፈለትን በመቁረጥ ጥበብ ያለ ይመስላል፣ መዳን ያለ ይመስላል። ነገር ግን ስጋ ያለ ልክ እንዳይጠግብ ለመከልከል ምንም አይጠቅምም። ለጤና ጥቅም ሊኖረው ይችላል መገረዝ አለውም ደግሞ፣ ከዛ ውጭ ግን እያላቸው ነው ቅዱስ ጳውሎስ፣ ስለተገረዛችሁ ትጸድቃላችሁ ማለት አይደለም፣ አይደለም። ግዝረት በጥምቀት ተተክቷል። ስለዚህ አህዛቦችን አታስጨንቋቸው። እነሱ የራሳቸው ወደ ክርስቶስ መጥተዋል። ተገረዙ ብላችሁ አታስጨንቋቸው። ከፈለጉ ይገረዙ። መገረዙ ለጥቅም ለጤና ጥቅም ሊኖረው ይችላል። ከዛ ባለፈ ግን አንድ ሰው ስለተገረዘ መንግስተ ሰማያት ገባ ማለት አይደለም፣ ወይም ደግሞ ጸደቀ ማለት አይደለም እያላቸው ነው ቅዱስ ጳውሎስ። ለዛ ነው ስጋን በመጨቆን ማለት ይሄ የመቁረጥ ሂደቱን ነው። ስጋን እየቆረጣችሁ እንድናለን እንጸድቃለን የሚለውን ሀሳብ ሲቃወም ነው የምናየው። ስለዚህ አሁን አይሁዳውያን በቆላስይስ ቤተክርስቲያን ገብተው የሚያስተምሩትን ትምህርት ነው ቅዱስ ጳውሎስ እየተቃወመ ያለው። ተገረዙ፣ አትቅመሱ፣ አትንኩ፣ የእኛን ባህል ካላከበራችሁ አትድኑም፣ እንዲህ የሚባለውን ነገር ቅዱስ ጳውሎስ ይቃወማል። እኛም ልንቃወም ይገባል። በነገራችን ላይ እኛም ልንቃወም ይገባል። አንድ ሰው እንዲህ ካደረግ በቃ አለቀልህ፣ አትንካ፣ በግዝረት ውስጥ ካላለፍክ፣ ብዙ ሰው አሁን አያውቅም። አሁን ስለተገረዘ የሚጸድቅ የሚመስለው ሊኖር ይችላል። ወይም ከሃይማኖት ጋር ግንኙነት አድርጎ የሚናገር ይኖራል። ግን እኛ የምንገረዘው ለጤና ጉዳይ እንጂ ለመዳን ለመጽደቅ ጸሐፍት ፈሪሳውያን እንደሚያስተምሩት አይደለም። ጸሐፍት ፈሪሳውያን እንደሚያስተምሩት አይደለም። ስለዚህ ይችን ቤተክርስቲያን አታስጨንቋት እያለ ነው ቅዱስ ጳውሎስ። አይሁዳውያን ገብተው እዛ በሉ በሉ እናንተ ካልተገረዛችሁ፣ የእኛን ባህል ካላከበራችሁ፣ እኛ ምንጠጣውን ካልጠጣችሁ፣ እኛ ምንበላውን ካልበላችሁ፣ እኛ ምንነካውን ካልነካችሁ አትጸድቁም ብለው ያስጨንቋቸው ነበረ። ከክርስቶስ ይርቁ ዘንድ ይገፏቸው ነበር። ለዛ ነው ቅዱስ ጳውሎስ ቆላስይስ ምዕራፍ 2 ላይ እነዚህን ነጥቦች የዘረዘረው። ሲያጽናናቸው እናያለን፣ ሲያበረታቸው እናያለን። በክርስቶስ ላይ ያላቸውን እምነት አጠንክረው እንዲይዙ ሲመክራቸው እናያለን። Okay፣ ያንን ነው ቆላስይስ ምዕራፍ 2 ላይ የምናየው። ሁለት ምዕራፍ ነው ከዚህ በኋላ የቀረን። እግዚአብሔር ቢረዳንና ቢፈቅድ ምዕራፍ 3 እና ምዕራፍ 4ን በሚቀጥለው ሳምንት እንማራለን። ያስተማረን የገሰጸን የቅዱሳን አባቶቻችን አምላክ ጌታችን አምላካችን አባታችን መድኃኒታችን ኢየሱስ ክርስቶስ ስሙ ከአጥናፍ እስከ አጥናፍ የከበረ የተመሰገነ ይሁን።